የዲሞክራሲ ባህል ለማሳደግ ውጤታማ የተቋማት ግንባታ ላይ መስራት እንደሚገባ የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ሚኒስትር አቶ መለስ አለሙ ተናገሩ። የፓርቲው የዲሞክራሲ ባህል ግንባታ ዘርፍ የ9 ወራት እቅድ አፈጻጸምና የቀጣይ አቅጣጫ ግምገማ በጎንደር ከተማ ተካሂደዋል። አገኘሁ አበባው ዝርዝር ዘገባ አለው።
የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ የ9 ወራት የዕቅድ አፈጻጸምና የቀጣይ አቅጣጫ ግምገማውን በጎንደር ከተማ አካሂዷል። ፓርቲው በዲሞክራሲ ባህል ግንባታ ዘርፍ ከፖለቲካ ፓርቲዎች ጋር በፉክክርና በትብብር ሲሰራ መቆየቱን፣ ለሲቪል ማህበረሰቡ ኢኮኖሚያዊና ማህበራዊ እንቅስቃሴዎች አስቻይ ሁኔታ መፍጠር፣ የምርጫ ስርዓትን በሕግ አግባብ መከወንና ሴቶችና ወጣቶችን በሀገር ልማትና ሰላም ማሳተፍ ብቻ ሳይሆን ተጠቃሚ ለማድረግ ሲሰራ መቆየቱን የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ሚኒስትር አቶ መለስ አለሙ ጠቅሰዋል።
በሁሉም መስክ ሊባል በሚችል ደረጃ በጣም አዎንታዊ የሆኑ ውጤቶች መመዝገባቸውን ተመልክተናል ማለት ነው በግምገማችን። እና ከሁሉ በላይ ከፖለቲካ ፓርቲዎች ጋር ተቀራርቦ የመስራት አዲስ ልምምድ ስለሆነ እዚህ አካባቢ ያለውን የውስጥ ችግሮቻችን በመቅረፍ የምህዳሩን ዘላቂ ለማድረግ ችግሮችንም በውይይት ለመፍታት ብልጽግና ፓርቲ በየደረጃው ዝግጁ መሆኑና በተግባር የማረጋገጥ ስራውን በመዋቅራችን ላይ የነበሩ ችግሮችን በመቅረፍ ረገድ ብዙ ርቀት የተጓዝንበት መሆኑን ተመልክተናል።
ፓርቲው በ9 ወሩ የሲቪል ማህበረሰቡ የሚሳተፍባቸውን ፕሮጀክቶች ለማሳደግና በዘርፉ የሚገኘውን ምንዛሬ ከፍ ለማድረግም የትብብር ምህዳር መዘርጋቱን ሚኒስትሩ ጠቅሰዋል።
በተለይ civil society ው በማህበራዊና ኢኮኖሚያዊ ስራዎች ላይ አስተዋጽኦአቸው እያደገ መምጣቱን ተመልክተናል። ስለዚህ በሚፈጥሩት የስራ እድል በተለያዩ ፕሮጀክቶች በተለይ በኢኮኖሚውና ማህበራዊ ዘርፍ ላይ አጋዥ የሆኑ ፕሮጀክቶቹም እና ፕሮጀክት የያዙ የሲቪል ማህበረሰብ ድርጅቶችም ቁጥራቸው እያደገ እየጨመረ እንደመጣ፣ በእነዚህ ድርጅቶች አማካይነት ወደ ሀገር ውስጥ የገባውም የምንዛሬው መጠንም ለልማቱ ቀላል እንዳይደለ፣ ይሄ ደግሞ ሳይባክን የተጀመረው ስራ ላይ ተቀራርቦ መስራት መጀመሩን አይተናል። ይሄ ተጠናክሮ መቀጠል ያለበት ነው።
የፓርቲውን እሳቤ ለማሳካትም ሆነ የመንግስትን ስራዎች ውጤታማ ለማድረግ በመርህና በሕግ የሚመሩና የሕዝብን ጥያቄና ፍላጎት የሚሸከሙ የተቋማት ግንባታን ማከናወን እንደሚጠበቅም ሚኒስትሩ አቶ መለስ ተናግረዋል።
የዲሞክራሲ እጦት ችግሮች አሉ፣ ድህነት አለ ከኢኮኖሚ አንጻር። እነዚህ ደካማ ጎኖቻችን በመጠቀም ተጠናክረን እንዳንወጣ፣ እንደ ሀገር መቆም እንዳንችል የሚያደርጉ በርካታ ፈተናዎች አሉ። እነዚህን ፈተናዎች ተቋቁሞ ለመውጣት ጠንካራ መንግስት ያስፈልጋል። ፓርቲ የፓርቲ ሚና እየተወጣ፣ መንግስት የመንግስት ሚና እየተወጣ ጠንካራ መንግስት ያስፈልጋል የሚል አንዱ ከተቋም ግንባታ አንጻር የሚታይ ነው። ጠንካራ ሀገር መገንባት ነው። ኢትዮጵያ የምትባል ሀገር ተጠናክራ የምትወጣ ሀገር መሆኗን የማረጋገጥ ጉዳይ ከተቋም ግንባታ አንጻር እንመለከታለን። ስለዚህ ከዚህ አንጻር የሀገር ግንባታ እሴቶች ላይ ትኩረት አድርገን እንሰራለን።
ፓርቲው በዘርፉ በቀሪ ወራትም እቅዶችን ለማሳካት እንደሚሰራ ሚኒስትሩ ጠቅሰዋል።